ኢትዮጵያ በሶማሌው ፍጥጫ ትንፋሽ የሚሰጥ አጋር አግኝታለች። ለ4 ኪሎ ስጋት የሆነው ተተኪ ጦር ወደ ግዳጅ ቀጠና ከመስፈሩ አስቀድሞ ከወዲሁ እንዲመረመር ተጠይቋል። ዝርዝር መረጃውን እንመለስበታለን። የአሜሪካው ጄኔራል ኢትዮጵያም ጎረቤት ሀገራትም በጥብቅ እንዲከታተሉት በሚል ይፋ ያደረጉት ሚስጥር ዛሬም መነጋገሪያ ሆኗል። በስፋት እንመለስበታለን። ዛሬ ማለዳ ኢትዮጵያውያንን ያስደነገጠና ያሳዘነ መረጃ ከወደ ጅቡቲ ተሰምቷል። ወደ ባህር ተገፍትረው ያለቁት ዜጎች ኢትዮጵያውያን መሆናቸው ታውቋል። ከወደ ቀይ ባህር የተሰማውን መረጃ የምናጋራችሁ ይሆናል። እነዚህና ሌሎች ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ መረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ጀምሯል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። ወደ ቀዳሚው ጉዳይ ነው የምናመራው። የአሜሪካው ጄኔራል ኢትዮጵያም ጎረቤት ሀገራትም በጥብቅ እንዲከታተሉት በሚል ይፋ ያደረጉት ሚስጥር ዛሬም መነጋገሪያ ሆኗል። በአፍሪካ የአሜሪካ ጦር እዝ አፍሪኮም በሰሜናዊ ሶማሊያ የእስላሚክ ስቴት አይኤስ ታጣቂዎች ቁጥር በእጥፍ መጨመሩን አስታውቋል። በስፍራው የታጣቂዎች ቁጥር በ2 እጥፍ ማደጉን የተናገሩት የእዙ ዋና አዛዥ ማይክል ላንግሊ ቡድኑ በአካባቢው አዳዲስ ታጣቂዎችን እየመለመለበት ሲሆን በተጨማሪም በተለያዩ ሀገራት የሚገኙ አባላቱን በስፍራው እያከማቸ እንደሚገኝ ገልጿል። አዛዡ ከአሜሪካ ድምጽ ጋር በነበራቸው ቆይታ በአሁኑ ወቅት በስፍራው የሚገኙ የአይኤስ ታጣቂዎች ቁጥር ስንት እንደሆነ ይፋ ባያደርጉም ባለፈው ዓመት በወጡ መረጃዎች እስከ 200 የሚደርሱ የቡድኑ አባላት እንደሚገኙ ተነግሮ ነበር። በዚህም በአንድ ዓመት ውስጥ በ2 እጥፍ አድጓል ከተባለ እስከ 600 የሚደርሱ የቡድኑ አባላት በሰሜን ሶማሊያ እየተንቀሳቀሱ ሊሆን ይችላል ሲል የአሜሪካ ድምጽ ዘግቧል። በሶማሊያ የአይኤስ ቡድን መሪ ነው የተባለው አብዱል ቃድር ሙሚን ባሳለፍነው ሰኔ አሜሪካ ከፈጸመችው የአየር ጥቃት መትረፍ መቻሉ ይታወሳል። የአፍሪኮም ዋና አዛዥ ማይክል ላንግሊ የአልሸባብ ወታደራዊ አቅም በሰው ኃይልና ጦር መሳሪያ ከጊዜ ወደ ጊዜ እያደገ እንደሚገኝም ተናግሯል። ከ12 እስከ 13 ሺህ ተዋጊዎች እንዳሉት የሚነገርለት አልሸባብ በሶማሊያና ኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት እንደ ጥሩ አጋጣሚ እየተጠቀመበት እንደሚገኝ ነው ዋና አዛዡ የጠቀሱት። በተጨማሪም በሁለቱ ሀገራት መካከል የተፈጠረው ክፍተት የሽብር መከላከል ስራውን እንደጎዳው ገልጸው ሀገራቱ በጋራ በሰሩበት ወቅት የቡድኑ አቅም በከፍተኛ ሁኔታ ማዳከም ችለው እንደነበረም አንስተዋል። ዋና ከተማዋን ሞቃዲሾን ጨምሮ በተለያዩ የሀገሪቱ ክፍሎች በንጹሐን ዜጎች ላይ ጥቃት መድረሱ የቀጠለው የሽብር ቡድን በቅርቡ በአጥፍቶ ጠፊ የቦምብ ፍንዳታ 32 ሰዎች ለሞቱበት ጥቃትም ኃላፊነትን ወስዷል። ከዚህ ባለፈም ባሳለፍነው ቅዳሜ በማዕከላዊ ሸበሌ ክልልና በፕሬዚዳንቱ ቤተ መንግስት 1 ኪሎ ሜትር ርቀት ላይ ሁለት የቦምብ ጥቃቶችን አድርሷል። በደቡብ ምዕራብ የሀገሪቱ ክፍል መንግስት በከፈተው ወታደራዊ ዘመቻ ተሸንፎ በርካታ ቦታዎችን ለቆ የነበረው አልሸባብ ማዕከላዊ ሶማሊያን ጨምሮ በሌሎች ስፍራዎች በመንግስት ጦር የተወሰዱበትን ስፍራዎች ድጋሚ እየተቆጣጠረም ነው ተብሏል። በሌላ በኩል አልሸባብ ከአልቃይዳ እና ከሌሎች ታጣቂ ቡድኖች ጋር ያለው ግንኙነት እየጨመረ እንደሚገኝና በሰሜናዊ ሶማሊያ ከኤደን ባህረ ሰላጤ ባሻገር ከሚገኘው የየመኑ ሁቲ ጋር በትብብር እየሰራ እንደሆነም አፍሪኮም አስታውቋል። የሁቲ ታጣቂዎች ድሮን፣ ሚሳይልና ሮኬት ለአልሸባብ የማስታጠቅ ፍላጎት እንዳላቸውም ነው የተገለጸው። በዚህም ምክንያት በአካባቢው የሚገኘው የሽብር እንቅስቃሴ ማደግ ለቀጠናው ሀገራት፣ ለዓለም አቀፍ ሰላምና ኢኮኖሚያዊ እንቅስቃሴ እክል ሊሆን እንደሚችልም ተነግሯል። የመረጃ ቅኝታችን እንደቀጠለ ነው። ከሶማሊያ ጉዳይ አልወጣንም። ኢትዮጵያ በሶማሊያው ፍጥጫ ትንፋሽ የሚሰጣት አጋር አግኝታለች። ለ4 ኪሎ ስጋት የሆነው ተተኪ ጦር ወደ ግዳጅ ቀጠና ከመስፈሩ አስቀድሞ ከወዲሁ እንዲመረመርም ተጠይቋል። በሶማሊያ በቀጣይ በሚሰፍረው ሰላም አስከባሪ ጦር ዙሪያ ኢትዮጵያን ጨምሮ በአትሚስ የአፍሪካ የሽግግር ተልዕኮ በሶማሊያ ተልዕኮ ወታደሮቻቸውን ያወጡ ሀገራት ያሳተፈ ውይይት ሊካሄድ ይገባል ሲሉ አሜሪካንን ጨምሮ አምስት የሶማሊያ አጋር ሀገራት በጋራ ባወጡት መግለጫ አስታውቋል። የአሜሪካ፣ ተርኪዬ፣ ዩናይትድ አረብ ኤምሬት፣ ዩናይትድ ኪንግደም፣ ካታር በጋራ በመሆን በዋሽንግተን ዲሲ መስከረም 20 ቀን 2017 በሶማሊያ ጉዳይ መምከራቸውን አስታውቋል። የሀገራቱ ምክክር ለሰባተኛ ጊዜ የተከናወነ መሆኑና በምክክሩ ወቅት የሶማሊያ መንግስት መሳተፉም ተጠቁሟል። አምስቱ ሀገራት በሶማሊያ ጉዳይ በመምከር ባወጡት መግለጫ ለሶማሊያ ፌዴራላዊ ሪፐብሊክ ሉዓላዊነት፣ የግዛት አንድነት ያለንን ድጋፍ በድጋሚ እናረጋግጣለን ብሏል። በተርክዬ ተነሳሽነት በመካሄድ ላይ ያለውን የሶማሊያና የኢትዮጵያ የማሸማገል ሂደትን ጨምሮ በቀጠናው ቀውስን ከሚፈጥሩ አባባሽ ነገሮች በውይይት ሊፈቱ ይገባል ሲሉም አሳስበዋል። ሀገራቱ በዋሽንግተን ስብሰባቸው በተለይም በአፍሪካ ቀንድ የሽብር ቡድኖችን እየፈጠሩት ያሉትና እየተከሰቱ ያሉ ስጋቶችን ለመቅረፍ ትኩረት ሰጥተው መምከራቸውን ያመላከተው መግለጫው በጋራ የኢኮኖሚና የጸጥታ ዓላማቸው ዙሪያ መነጋገራቸውን አስታውቋል። በውይይቱ የተሳተፉ አጋር ሀገራቱ የሶማሊያ ፌዴራል መንግስት የሀገሪቱን የጸጥታ ኃይሎችና የመከላከያ ተቋማት ብቁ፣ ሙያዊና ተጠያቂነት የሰፈነባቸው አድርጎ ለማቋቋም ለሚያደርገው ጥረት ያላቸውን ድጋፍም ገልጿል። አምስቱ አጋር ሀገራቱ በሶማሊያ የሚገኘውን የአፍሪካ ህብረት የሽግግር ተልዕኮ ማብቃቱን ተከትሎ በተያዘው ዓመት አጋማሽ ላይ በሶማሊያ የሚሰፍረው አዲሱ የአፍሪካ ህብረት የማረጋጋትና የድጋፍ ተልዕኮ የሚኖረው ጦር እቅድን የማጠናቀቅ አስፈላጊነት ላይ መወያየታቸውንም መግለጫው አትቷል። ካትሚንስ የአፍሪካ የሽግግር ተልዕኮ በሶማሊያ በኋላ በሶማሊያ ስለሚሰፍረው የአፍሪካ ህብረት ጦር በተመለከተ በሶማሊያ ሰላም ማስከበር ተግባር ላይ ወታደሮቻቸውን ያሰለፉ ሀገራትን ጨምሮ በእቅድ ሂደቱ ላይ ሰፊ የባለድርሻ አካላት ውይይት እጅግ አስፈላጊ ነው ሲሉ ምክረ ሀሳብ አቅርበዋል። ይህም የቀጣዩ ተልዕኮ ተፈጻሚ እንዲሆን ያስችላል፣ በበቂ ሁኔታ የተደራጀ ግብና ተግባር እንዲኖርም ያደርጋል፣ ከሶማሊያ የጸጥታ ኃይል በአቅም የተገነባ እንዲሆን ያስችለዋል፣ የተጣጣመ ግልጽ የሆነ የመውጫ ስልት ያለው ተልዕኮ እንዲይዝም ያደርገዋል ብሏል። በመጨረሻም አምስቱ አጋር ሀገራት በሶማሊያ ለዘላቂነት ያለው ወታደራዊ ስኬቶች እንዲኖሩ ለማድረግ ሀገሪቱን ለማረጋጋት የሚያስችል እቅድ አስፈላጊ ነው ሲሉ አቋማቸውን አንጸባርቋል። ሀገራቱ የሶማሊያን መንግስታዊ አስተዳደር ሰብአዊ ድጋፎች፣ የጸጥታ ኃይሉን በማቀናጀት ወደ ወታደራዊ ስራዎች እንዴት በተሻለ ሁኔታ ማካተት እንደሚቻል መወያየታቸውን ጠቁሟል። ቀጣዩ የአምስቱ አጋር ሀገራት ውይይት በሞቃዲሾ ለማድረግ መወሰናቸውንም አስታውቋል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እየተደመጠ ይገኛል። ዛሬ ማለዳ ኢትዮጵያውያንን ያስደነገጠና ያሳዘነ መረጃ ከወደ ጅቡቲ ተሰምቷል። ወደ ባህር ተገፍትረው ያለቁት ዜጎች ኢትዮጵያውያን መሆናቸው ታውቋል። ከወደ ቀይ ባህር የተሰማውን መረጃ እናጋራችሁ። ባለፈው ማክሰኞ ከጅቡቲ የባህር ዳርቻ አቅራቢያ ባህር ውስጥ ሰምጠው የሞቱትና ደብዛቸው የጠፋው ሁሉም ኢትዮጵያውያን መሆናቸውን አይኦኤም ለመገናኛ ብዙሃን አረጋግጧል። ለአብነት ያክል ዓለም አቀፉ የፍልሰተኞች ድርጅት አይኦኤም ለቢቢሲ ትናንት አመሻሽ ላይ እንዳረጋገጠው በጀልባዎቹ ላይ የነበሩትና በአደጋው የሞቱት ከ45 በላይ ሰዎች ሁሉም ኢትዮጵያውያን ናቸው ብሏል። በሁለቱ ጀልባዎች ከየመን ተነስተው ወደ ጅቡቲ ሲመለሱ የነበሩት 310 ሰዎች ወደ ባህር ዳርቻው ከመድረሳቸው በፊት ጀልባዎቹን በሚያንቀሳቅሱት የሰዎች አዘዋዋሪዎች ተገደው ወደ ባህሩ እንዲገቡ ከተደረገ በኋላ አሰቃቂ አደጋ መድረሱን አስታውቋል። በጅቡቲ የአይኦኤም የኮሚኒኬሽን ረዳት ካውንሰል ሳይድ ለዘገባው እንዳረጋገጡት በጀልባዎቹ ላይ ተሳፍረው ከየመን ወደ ጅቡቲ ሲመለሱ የነበሩት ሁሉም ኢትዮጵያውያን ናቸው። በአደጋውም 45 ሰዎች ሕይወታቸው ሲያልፍ ከ100 በላይ የሚሆኑ ስደተኞችን ደግሞ ለማግኘት ፍለጋ ሲካሄድ ቆይቷል ብሏል። ስለዚህም በባህር ውስጥ ሰምጠው መሞታቸው የታወቀው እንዲሁም የደረሱበት ያልታወቀው በሙሉ ከየመን ወደ ጅቡቲ በመጓዝ ወደ ሀገራቸው የሚመለሱ ስደተኞች እንደነበሩም ተገልጿል። በአሰቃቂው አደጋ ከሞቱትና የደረሱበት ካልታወቁ ሰዎች ባሻገር 197 ሰዎች ተርፈው ኦቦክ ውስጥ የሕክምናና ሌሎች ድጋፍ እየተደረገላቸው እንደሆነ በጅቡቲ የኢትዮጵያ ኤምባሲ ቆንስላ ክፍል ሚኒስቴር አማካሪ የሆኑት አቶ አደራ ተመስገን መናገራቸውን ዘገባው አክሏል። አይኦኤም እና አቶ አደራ ረቡዕ ዕለት እንዳሳወቁት በደረሰ አደጋ ቢያንስ 45 ሰዎች በህገወጥ የሰዎች አዘዋዋሪ ከተሳፈሩባቸው ጀልባዎች ላይ ተገፍትረው ለህልፈተ ሕይወት መዳረጋቸው ተገልጾ ነበር። አቶ አደራ ለቢቢሲ እንደገለጹት አደጋው የደረሰባቸው ስደተኞች በባህር ጠረፍ ጠባቂዎች እንዳይያዙ ወደ ባህር ዳርቻው ሳይደርሱ ከጀልባው እንዲወርዱ በመደረጉ ወደ ውቅያኖስ ዘለው እንዲገቡ በመገደዳቸው አብዛኞቹ ዋኝተው መውጣት ባለመቻላቸው ለመሞታቸው ምክንያት ሆኗልም ብሏል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም በበኩሉ በጅቡቲዋ ኦቦክ የባህር ዳርቻ ላይ ያጋጠመው አሰቃቂው አደጋ ስደተኞች በኃይል ከጀልባዎቹ ላይ ወደ ባህሩ እንዲገቡ በአዘዋዋሪዎች በመገደዳቸው ነው ብሏል። ስደተኞችን ከየመን አሳፍረው ወደ ጅቡቲ ሲጓዙ የነበሩት ሁለቱ ጀልባዎች ከ300 በላይ ሰዎችንም ይዘው ነበር። በዚህም አንደኛው 100፣ ሁለተኛው ደግሞ 210 ስደተኞችን አሳፍረው ወደ ጅቡቲ ሲያመሩ እንደነበረ ከአደጋው የተረፉ ሰዎች ተናግሯል። ከአደጋው የተረፉ ሰዎች እንደተናገሩት አንድ ሴት ሰምጣ ስትሞት የ4 ወር ልጇ ከሌሎች 98 ሰዎች ጋር በሕይወት ሊተርፍ ችሏል። በዓለማችን በርካታ ስደተኞች በህገወጥ መንገድ የሚጓጓዙባቸው ናቸው ከሚባሉ አስፈሪ የባህር መተላለፊያዎች አንዱ የሆነው ስፍራ በርካታ አፍሪካውያን ስደተኞች አህጉሪቱን ጥለው ለመውጣት ይጠቀሙበታል። ከሰኞ ጠዋት ጀምሮ በአደጋው ደብዛቸው የጠፋውን ሰዎች ለማግኘት መጠነ ሰፊ ፍለጋ እየተደረገ መሆኑን ያሳወቀው የጅቡቲ ባህር ጠረፍ ጥበቃ ከአይኦኤም ጋር በመተባበር እስካሁን 115 ሰዎችን ማዳን መቻሉን ገልጿል። በየዓመቱ በሺ የሚቆጠሩ አፍሪካውያን ስደተኞች ቀይ ባህርን ተጠቅመው በነዳጅ ሀብት ወደ በለጸጉ የባህረ ሰላጤ ሀገራት ይጓዛሉ። ስደተኞቹ በሀገራቸው ያሉ ግጭቶች፣ ተፈጥሯዊ አደጋዎችና የኑሮ ውድነትን በመሸሽም ነው የሚሰደዱት። ባለፈው ዓመት ሰኔ በተመሳሳይ የመን ድንበር አቅራቢያ ቀይ ባህር ላይ አንዲት ጀልባ ተገልብጣ 56 ሰዎች መሞታቸውን፣ 140 ሰዎች መጥፋታቸውም የሚታወስ ነው። ቀይ ባህርን ተጠቅመው ከአፍሪካ ቀንድ ወደ የመን የሚጓዙ ስደተኞች ቁጥር በአውሮፓውያኑ 22 ከነበረው 73,000 ወደ 97,200 ማደጉንም አይኦኤም አስታውቋል። ስደተኞቹ ብዙውን ጊዜ ለአደጋ የሚጋለጡት በአነስተኛ ጀልባ በከፍተኛ ቁጥር ታጭቀው በአደገኛው ባህር ላይ ለመጓዝ ሲሞክሩ መሆኑም ተደጋግሞ ይገለጻል። የዕለቱ መረጃ ጥንቅራችን እየተደመጠ ነው። ወደ መጨረሻው ጉዳያችን አመራን። በእስራኤልና በሊባኖሱ ሂዝቦላ መካከል የነበረው ግጭት እየተካረረ መጥቶ አሁን ላይ ወደ ሙሉ ጦርነት ተሸጋግሯል። የሂዝቦላ እስራኤል ጦርነት ተባብሶ የቀጠለ ሲሆን ከአየር ድብደባው በተጨማሪ የፊት ለፊት ውጊያም ተባብሶ ቀጥሏል። እስራኤል ትናንትና ብቻ በ24 ሰዓት ውስጥ በሊባኖስ ዋና ከተማ ቤይሩት ላይ ከ20 በላይ የአየር ድብደባዎችን መፈጸሟም ተነግሯል። በተለይም ትናንት ምሽት በቤይሩት አውሮፕላን ማረፊያ አቅራቢያ የሂዝቦላ አመራሮችን ኢላማ ያደረገ ጥቃት የተፈጸመ ሲሆን ከፍተኛ ፍንዳታዎች እንደነበሩም ነው የተነገረው። የእስራኤል ጦር ምሽት በቤይሩት በተፈጸመው የአየር ድብደባ የሂዝቦላ ተተኪ አመራር ይሆናል የተባለው የሂዝቦላ ስራ አስፈጻሚ ቦርድ ኃላፊ ሐሺም ሳፈዲን ኢላማ ያደረገ እንደሆነም ተነግሯል። በቤይሩት በተፈጸመው የአየር ድብደባ የጤና ተቋማት፣ የቴሌቪዥን ጣቢያም ኢላማ ነበሩ። በጤና ተቋም ላይ በተፈጸመው ጥቃትም ቢያንስ 9 ሰዎች ሲሞቱ 14 ሰዎች ቆስሏል። በ24 ሰዓት ውስጥ 28 የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ይፋ ያደረጉ ሲሆን ሂዝቦላህ በትናንትናው ዕለት ብቻ በእስራኤል ላይ ከ200 በላይ ሮኬቶችን የተኮሰ ሲሆን በእስራኤል ጦር ይዞታዎች ላይ ደግሞ መድፍና ሮኬቶችን መተኮሱን አስታውቋል። የሂዝቦላ እስራኤል ጦርነት ተባብሶ የቀጠለ ሲሆን ከአየር ድብደባው በተጨማሪ የፊት ለፊት ውጊያም ተባብሶ ቀጥሏል። የእስራኤል ጦር በደቡባዊ ሊባኖስ ውስጥ ከሚገኙ ተጨማሪ 20 አነስተኛ ከተሞችና መንደሮች ዜጎች በአፋጣኝ ለቀው እንዲወጡ ማሳሰቢያ ሰጥቷል። ሂዝቦላ ትናንት ወደ እስራኤል ጦር ይዞታዎች 20 መድፎችና ሮኬቶችን መተኮሱንም አስታውቋል። በትናንትናው ዕለት ብቻ 17 የእስራኤል ወታደሮችን መግደሉንም ነው የጠቆመው። የእስራኤል ጦር በትናንትናው ዕለት ተገድለዋል ስለተባሉ ወታደሮቹ እስካሁን ምንም ያላለ ሲሆን ረቡዕ ዕለት ግን የሞቱ ወታደሮቹ ቁጥር 9 ደርሷል ባይ ነው። ሂዝቦላ ሁለት ተዋጊዎቹ በትናንትናው ዕለት ከእስራኤል ጋር በነበረው ውጊያ እንደተገደሉበትም አስታውቋል። የእስራኤል መከላከያ እንዳለው ወታደሮቹ በርካታ የሂዝቦላ ተዋጊዎችን ገድለዋል። እስራኤል ወደ ሊባኖስ እግረኛ ማስገባት ከጀመረች ዛሬ ሶስተኛ ቀንም ተቆጥሯል። በሊባኖስ የዓለም ምግብ ፕሮግራም ዳይሬክተር የሆኑት ማቲው ሆልጋርዎዝ በአካባቢው ያለው ሁኔታ አስጨናቂ ነው ሲሉ ገልጸውታል። የዛሬ ማለዳው የቤይሩት ፍንዳታ እስራኤል በዋና ከተማ አንድ ህንፃን በቦምብ ካወደመች ከ24 ሰዓት በኋላ የሆነ ነው። ከሂዝቦላ ጋር ግንኙነት ያለው አንድ ምግባረ ሰናይ ኤጀንሲ በአደጋው ነፍስ ለማዳን በአካባቢው ከደረሱ ሰራተኞቹ 9ኙ ተገድለውብኛልም ብሏል። የሊባኖስ የጤና ሚኒስቴር ደግሞ 40 የእሳት አደጋና የአደጋ መከላከል ሰራተኞች በ3 ቀናቱ የእስራኤል ጥቃት መገደላቸውን ይፋ አድርጓል። የእስራኤል አየር ኃይል ሐሙስ ኢላማ ያደረገው የሂዝቦላ የደህንነት ዋና መስሪያ ቤትና የመሳሪያ ማምረቻ ማከማቻ ግምጃ ቤትንም ነበር። ባለፉት 2 ሳምንታት የእስራኤል ጥቃት 1300 ሰዎች ሲገደሉ 1 ሚሊዮን ሰዎች ደግሞ ተፈናቅለዋል። ውድ አድማጭ ተመልካቾቻችን የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።